የህወሓት አመራሮች ለስልጣን ትከሻ ለትከሻ የሚለካኩበትና ከጦርነት ማግስት ላይ ያለው የትግራይ ክልል በመልሶ ግንባታ ሂደት ውስጥ ወይስ በኢኮኖሚ፣ በፖለቲካና በማህበራዊ ቀውስ ውስጥ? ከህወሓት መስራቾች አንዱ የሆኑትና ክልሉን በፕሬዝደንትነት ያገለገሉት አሁን ደግሞ የአረና ፓርቲ የስራ አስፈጻሚ አባል የሆኑት አቶ ገብሩ አስራት ክልሉ አሁን በመልሶ ግንባታ ውስጥ ሳይሆን ያለው በፖለቲካ፣ በኢኮኖሚና በማህበራዊ ቀውስ ውስጥ ነው ይላሉ። ህወሓት በጦርነት ማግስት ላይ ያለውን ክልል እንዲያገግም ከማድረግ ይልቅ በስልጣን መሻት መከፋፈልን መርጧል። ይህም የክልሉ ነዋሪ ከስጋትና ከችግር እንዳይላቀቅ አድርጎታል ይላሉ አቶ ገብሩ አስራት። አቶ ገብሩ ከቀያቸው ተፈናቅለው በመጠለያ ያሉትን፣ ከትምህርት ገበታቸው የራቁትን፣ የጤና አገልግሎት ማግኘት የተሳናቸውን ንጹሐንን አይቶና ተረድቶ ችግሩን ከመፍታት ይልቅ የህወሓት አመራሮች ለወንበር እየተሻኮቱ መሆናቸውን ያስረዳሉ። የትግራይ ክልል አሁን ሴቶች የሚደፈሩበት፣ የህፃናት ጉልበት የሚበዘበዝበት፣ ንጹሐን የሚታገቱበት፣ የሚገደሉበት፣ መሬትና ማዕድን ያለ ከልካይ የሚዘረፍበት፣ በጥቅሉ ሁሉም ወንጀል የሚፈጸምበት ሆኗል ሲሉ አቶ ገብሩ አስራት ይናገራሉ።
ትግራይ ውስጥ ከፍተኛ ቀውስ ውስጥ ነው ያለው። የእነዚህ የጦር አበጋዞች ሀገር ነው የሆነው። የኃይል ያለው ሀገር ነው። ያን human trafficking ተሰማርተዋል። አመፁም ጥቃቱም በሴቶች ላይ በመቀሌ ብቻ በ3 ወር ውስጥ 16 ሰው ተገድሏል። 15 ሰዎችም ታፍነው የደረሱበት ጠፍቷል። በጣም ትምህርት ቤት እንኳ ከግማሽ በላይ ተማሪዎች ትምህርት ቤት የተሳተፉ አይደሉም። የጤና ችግር አለ። ሁሉም አይነት የወደመ መሰረተ ልማት በጣም ከፍተኛ ነው።
የጊዜያዊ አስተዳደሩ በተደጋጋሚ ባወጣቸው መግለጫዎች ከላይ አቶ ገብሩ ያነሷቸው ወንጀሎች እየተፈጸሙ መሆናቸውን ተናግሯል። በትግራይ ክልል ውስጥ ከሚንቀሳቀሱ ተፎካካሪ የፖለቲካ ፓርቲዎች ውስጥ አንዱ ባይቶና ነው። አቶ ዮሴፍ በርሄ ደግሞ የፓርቲው ምክትል ሊቀመንበር ናቸው። እሳቸው የባይቶና ፓርቲ በጊዜያዊ አስተዳደር ውስጥ ሁለት የመንግስት መስሪያ ቤቶችን በኃላፊነት እንደሚያስተዳድር ተናግረው በህወሓት መካከል የተፈጠረው መከፋፈል እንቅፋት እንደሆነ ያስረዳሉ። አቶ ዮሴፍ የህወሓት አመራሮች እየተጣሉ ያሉት በህዝቡ ሀብትና ንብረት ላይ ነው ሲሉ ያስረዳሉ።
ሌላ ጭንቅ እና ሌላው የስነ አእምሮ ችግር ነው የከተቱት ህዝቡን። መቼ ነው ጦርነት ከፈተው? መቼ ነው ችግሩ እየተባባሰ የሚሄደው? Already ተኩስ መቼ ይጀመራል ወደሚል feeling ነው መልሰው ያስገቡት ማለት ነው። የራሳቸው የአንድ ፓርቲን ልዩነት በተቆጣጠሩት ጊዜያዊ አስተዳደሩና በፓርቲው ሁለት ላይ ሆነው ህዝቡን ወደ ሌላ ችግር ነው የከተቱትና ስለዚህ ሰው ምንም ህግ የሌለበት፣ ስርዓት የሌለበት፣ ኃይል ያለው የፈለገ የሚያደርግበት ክልል ላይ ስለ ማዕድን ስርዓት፣ ስለ ሌላ ምናምን ስለ ስርዓት ማውራት አይቻልም። Total ኃይል ያለው ነው እየተጠቀመ ያለው።
በአቶ ጌታቸው ረዳና በዶክተር ደብረጽዮን ገብረ ሚካኤል መካከል የተፈጠረው አለመግባባት በክልሉ ያለውን የጸጥታ ኃይል የሚከፋፍልና ወደ ግጭት የሚያመራ ይሆን? አቶ ገብሩ አስራት አሁን በክልሉ ያለው የፖለቲካ ሽኩቻ ነው፣ ችግሩን የማይፈቱት ከሆነ ግን ምልክቶች መታየት መጀመራቸውን ያስረዳሉ።
ፖለቲካ ውጥረት ዞሮ ዞሮ ወደ ግጭትም ሊወስድ ይችላል። አንድ ቡድን በተለይ የህወሓቶች ቡድን ኃይልም የመጠቀም አዝማሚያዎች ይታዩበታል። ያኛው ቡድን የነጌታቸው ቡድን እስካሁን ድረስ ኃይል የመጠቀም ሁኔታም አላየሁበትም። እኔ የከፋ የፖለቲካ ቀውስ ነው ወደ ግጭት የሚያመራውና ዝግ አይደለም። ይሄን ነገር በሰላማዊ መንገድ በውይይት በድርድር ካልፈቱት ወደ ግጭትም ሊያመራ ይችላል። ግጭቱ እንግዲህ ምን ማለት ነው? አንዱ ጠንካራ ነኝ የሚል ስልጣን ሊቆጣጠር ይችላል በኃይል፣ ግን ይሄ ዘላቂ አይሆንም። ለጦርነት፣ ለግጭት፣ ሌሎችም ቀውሶች መሰረት የሚሆን እንጂ መፍትሄ በኃይል የሚመጣ መፍትሄ የለም። አይተነዋል። በኢትዮጵያ ውስጥ ሁሉም ነገር አይተነዋል። እነሱ በሚያደርጉት ሽኩቻ ለህዝቡ የሚተርፍ ግጭት እንዳይመጣ ግን ቢታረቁ ይሻላል ላሉ ግን ደግሞ ስልጣን በሆነ መንገድ እናግኝ የሚል በግልጽ ተናግረውታል። በግልጽ በግልጽ ነው የተናገሩት ሞንጆሪኖ በሚዲያም ጭምር። በማንኛውም መንገድ ዞሩን እያከረርን ግዴታም በውዴታም ስልጣን እናገኛለን ብለው ስለሚሄዱ ይሄ ወደ ግጭት ሊያመራ ይችላል፣ ነገሩ በሰላም ካልተቋጨ ማለት ነው።
በትግራይ ክልል አሁን ለአንድ ከተማ ሁለት ከንቲባዎች እየተሾሙ ነው። አንዱ በአቶ ጌታቸው ሲሆን ሌላው ደግሞ በዶክተር ደብረጽዮን ገብረ ሚካኤል ነው። ይህ አሰራርም በከተሞች ብቻ ሳይሆን በዞኖችና በወረዶች ላይም እየታየ ነው። ይህም በክልሉ ያለው የፖለቲካ ክፍፍል መካረሩን ያሳያል ይላሉ አቶ ዮሴፍ።
ስራ እንዲጀምሩ፣ ህዝብ service እንዲያገኝ ማድረግ አልተቻለም። Already ጊዜያዊ አስተዳደሩ ላይ ያሉት የፕሬዚዳንቱ ጊዜያዊ አስተዳደሩን ፕሬዚደንቱ እና ከሱ ጋር ያሉ የህወሀት አባሎች አሉ። የዋና ቤት ጽሕፈት ወይ እነኚህ old guards የሚባሉት ቤት ጽሕፈት ላይ ያሉት በደብረ ጽዮን የሚመሩትም አሉ። ሁለቱም የፈጠሩት ክፍፍል immediately ችግሩን እየከፈለ ያለው ወይም ክፍፍሉ ችግር ህዝቡ ላይ እየታለ የህዝብ አደረጉት፣ ወደ የህዝብ እንትን ወሰዱት። ሙሉ በሙሉ የሚታገሉት ወይም የሚጣሉት እዛው የህዝብ service ላይ ነው፣ በህዝብ ነው።
የማዕድን ዘረፋው ከጊዜ ወደ ጊዜ እየተባባሰ መምጣቱንና አንዳንድ ከፍተኛ የመንግስት የስራ ኃላፊዎችም እየተሳተፉበት መሆኑን የጊዜያዊ አስተዳደሩ ከዚህ ቀደም ባወጣው መግለጫ አረጋግጧል። አቶ ጌታቸው ረዳ ከሰሞኑ በሰጡት መግለጫ ህወሓት ያለበትን ችግር በንግግር መፍታት ካልቻለ ስልጣኑን የፌዴራል መንግስት እንደሚረከበው ተናግረዋል። ለመሆኑ የፌዴራል መንግስት አቶ ጌታቸው እንዳሉት ክልሉን ከተረከበ በትግራይ ያለውን ቀውስ መፍታት ይቻል ይሆን? አቶ ገብሩ አስራትን ጠይቀናቸዋል።
የፕሪቶሪያው ስምምነት ምንድን ነው የሚለው? ሁሉን አቀፍ የሆነ ጊዜያዊ መንግስት ይመሰረታል ነው የሚለው። አሁን ያለው መንግስት ግን የህወሓት ነው። ጌታቸውም እኮ ህወሓት ነው እስካሁን ድረስ። እንዲያውም በአካባቢው ያሉ ተቃዋሚዎችንና ሌሎች ባለድርሻ አካሎችን ያላሳተፈ መንግስት ነው። ችግሩም እየተፈጠረ ያለው ያ ችግር ፈጣሪው ህወሓት መልሶ የችግሩ መፍትሄ ለመሆን ስለሚሞክር ነው ችግር እየተፈጠረ ያለው። መንግስትም ቢሆን መፍትሄ ሊያመጣ አይችልም ጭራሽ። ማዕከላዊ መንግስትም ትግራይን ማስተዳደር የሚችል አይመስለኝም። እኔ እንግዲህ መፍትሄው ከሁሉም ባለድርሻ አካላት የተወጣጣ ጊዜያዊ መንግስት ማቋቋም እንጂ ህወሓትም የያዘው ፌዴራል መንግስትም የያዘው ጭራሽ መፍትሄ አያመጣም። አይተነዋል። የአንድ መንግስት የአንድ ኃይል ስልጣን ጦርነት የሚከፍት እንጂ ጦርነትን የሚፈታ አይደለም። ህወሓት ያው እንዳልኩ ያለውን ማለት ካፒታል በልቶ የጨረሰ፣ እንዲያውም ለትግራይ ህዝብ ዕዳ እንጂ መፍትሄ ያልሆነ ድርጅት ቢታረቁም ምናምን ቢያደርጉም መፍትሄ አያመጡም። ፌዴራል መንግስትም እንዲሁ ነው። ሄዶ የሚያመጣው ነገር የለም። ብዙም መዋቅር የለውም። በኃይል ነው ማለት ነው። በኃይል ደግሞ አይቻልም፣ የሚሆን አይደለም። ስለዚህ ህወሓትም የቸገረው ነገር ቢኖር እዛ ትግራይ ውስጥ ይሄ በኃይል የማስቀጠሉ ጉዳይ፣ በኃይል እገዛለሁ የሚለው ነገር ነው ችግር የፈጠረውና ማንም ኃይል ከውጭም መጥቶ ከውስጥም ሆኖ ብቻዬን ችግሩ እፈታለሁ የሚለው ወገን መፍትሄ ሊያመጣ የሚችል አይመስለኝም።
የህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽህፈት ቤት በህወሓት መካከል የተፈጠረው መከፋፈል ለህዝብ አገልግሎት በሚሰጡ ተቋማት ላይም ተጽዕኖ ማሳደሩን ተናግሯል። ለዚህም ሁለቱም ችግሮቻቸውን በንግግር እንዲፈቱ፣ የአገልግሎት ሰጪ ተቋማትም ከፖለቲካ ወገንተኝነት ወጥተው ህዝቡን እንዲያገለግሉ ጠይቀዋል። የትግራይ የሲቪል ማህበረሰብ ድርጅቶች ህብረትም ሁለቱም አካላት ተነጋግረው ችግሮቻቸውን እንዲፈቱ የተቻለኝን እያደረግኩ ነው ብሏል። ህወሓት በመካከሉ ያለውን ችግር የማይፈታና ወደ ግጭት የሚያመራ ከሆነ ህዝቡ ለከፋ ችግር እንደሚጋለጥ የክልሉ የሲቪል ማህበረሰብ ድርጅቶች ህብረት ተናግሯል።